በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንኳን ለስድስተኛይቱ የአብይ ጾም ሰንበት ይኸውም ገብርኄር ለተባለው በሰላምና በጤና አምላካችን ሁላችንም በያለንበት ጠብቆ አደረሰን። የአብይ ጾም ስድስተኛ ሳምንት ገብርኄር ይባላል። ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ታማኝ አገልጋይ ያስተማረውን የሚያዘክር ሳምንት ሲሆን ይኸውም የተቀበለውን አደራ በሚገባ ለተወጣ፣ ለተሰማራበት የሥራ መስክ፣ ለተጣለበት ኃላፊነት ታማኝ ለሆነ አገልጋይ ምስጋና የሚቀርብበት፣ ከዚህ በተቃራኒ ለሚገኝ ደግሞ ወቀሳና ግሳጼ የሚቀርብበት ሳምንት ነው። ይህንን ነው እንግዲህ ለዛሬ እንደሱ እንደ አምላካችን ፈቃድ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት እሱ በቸርነቱ በልባችን አድርሶልን ለሕይወት፣ ለፍሬ፣ ለበረከት፣ ለመለወጥ፣ ለጽናት አድርግልን እያልን እየተማጸን ነው በምንከታተለው ማህደረ ተዋሕዶ መንፈሳዊ የዩቱብ አገልግሎታችን ትኩረት አድርገን የምንከታተለው። ለዚህ ሰዓትና ደቂቃ እንድንደርስ ፈቃዱ የሆነልን የሁላችንም አባት ቸሩ መድኃኔዓለም ክብርና ምስጋና ለገናና ስሙ ይሁን። እርሱንም በእርሱ ፈቃድ ወልዳ የሰጠችን አዛኝት እናቱም ቃል ኪዳኗ በተለያየ መልኩ ተጠላልፈን እንዳንወድቅ ከክፉ እየጠበቀን በበረከትም እያኖረን ነውና አማላጅቱም ስሟ የከበረ የተመሰገነ ይሁን። እርሱ አምላካችን እንግዲህ ለዛሬ በዚህ በገብርኄር ብለን በምንጠራው ሳምንት ልንሰማው የሚያስፈልገንን እጅግ በጣም ሰፊ ትንታኔ ቢኖረውም ለዚህ መርሃ ግብራችን በሚመች መልኩ ግን ይህንን ለማየት እንሞክራለን። በቅዱስ ወንጌሉ እንደተመዘገበው ጌታችን ለደቀ መዛሙርቱ በምሳሌ ሲያስተምራቸው ወደ ሌላ አገር የሚሄድ ባለጠጋ ሰው ባሮቹን ጠርቶ ያለውን ገንዘብ እንደሰጣቸው እንዲሁ ይሆናልና ለእያንዳንዱ እንደ አቅሙ ለአንዱ 5 መክሊት፣ ለአንዱ 2 መክሊት፣ ለአንዱም 1 መክሊት ሰጠና ወደ ሌላ አገር ሄደ። 5 መክሊትም የተቀበለው ሄዶ ነገደበት፣ ሌላም 5 መክሊት አተረፈ። እንዲሁም 2 የተቀበለው ሌላ 2 አተረፈ። አንድ የተቀበለው ግን ሄዶ ምድርን ቆፈረና የጌታውን ገንዘብ ቀበረ። ከብዙ ዘመንም በኋላ የእነዚያ ባሮች ጌታ መጣና ተቆጣጠራቸው። 5 መክሊት የተቀበለው አገልጋይ ወደ ጌታው ቀርቦ ጌታ ሆይ 5 መክሊት ሰጥተኸኝ ነበር፣ እነሆ ሌላ 5 መክሊት አተረፍኩበት ብሎ ሌላ 5 መክሊት አትርፎ አስረከበ። ጌታውም መልካም አንተ በጎ ታማኝ ባሪያ፣ በጥቂቱ ታምነሃልና በብዙ ሾመሃለሁ፣ ወደ ጌታህ ደስታ ግባ አለው። 2 መክሊትም የተቀበለው ደግሞ ቀርቦ ጌታ ሆይ 2 መክሊት ሰጥተኸኝ ነበር፣ እነሆ ሌላ 2 መክሊት አተረፍኩበት አለ። ጌታውም መልካም አንተ በጎ ታማኝም ባሪያ፣ በጥቂቱ ታምነሃልና በብዙ ሾመሃለሁ፣ ወደ ጌታ ደስታ ግባ አለው። አንድ መክሊት የተቀበለው ደግሞ ቀርቦ ጌታ ሆይ ካልዘራህበት የምታጭድ ካልበተንክበትም የምትሰበስብ ጨካኝ ሰው መሆንህን አውቃለሁ። ፈራሁም፣ መክሊትህን በምድር ቀበርኩት፣ መክሊትህ እነሆ አለው። ጌታውም መልሶ እንዲህ አለው፣ አንተ ክፉና ሀኬተኛ ባሪያ፣ ካልዘራሁበት እንዳጭድ ካልበተንኩበትም እንድሰበስብ ታውቃለህን? ስለዚህ ገንዘቤን ለለዋጮች አደራ ልትሰጠው በተገባህ ነበር። እኔም መጥቼ ያለኝን ከትርፉ ጋር በወሰድኩ ነበር። ስለዚህ መክሊቱን ውሰዱበት፣ 10 መክሊትም ላለው ስጡት፣ ላለው ሁሉ ይሰጠዋልና ይበዛለትማል። ከሌለው ግን ያው ያለው እንኳ ይወሰድበታል። የማይጠቅመውንም ባሪያ በውጭ ወዳለው ጨለማ አውጡት አለ። ያም ክፉና ሀኬተኛ ባሪያ ለቅሶና ጥርስ ማፋጨት ወዳለበት ወህኒ ተወረወረ። የማቴዎስ ወንጌል ምዕራፍ 25 ከቁጥር 14 ጀምሮ ታሪኩ አለ። ይህ ምሳሌያዊ ትምህርት እጅግ ሰፊና ጥልቅ መልእክትን የያዘ መሆኑን እንመለከታለን። መክሊት የተባለ የእግዚአብሔር ስጦታ ሲሆን አይነቱና መጠኑ ይለያይ ይሆናል እንጂ ከእግዚአብሔር ዘንድ ስጦታን ያልተቀበለ የለም። እግዚአብሔር ለእያንዳንዳችን ስጦታን የሚሰጠን ልናገለግልበት፣ ሰውን ልንጠቅምበት እንጂ እኛ ልንኮፈስበት አይደለም። መክሊት ማትረፍ ማለት ያወቁትን ሳይሰስቱ ማሳወቅ፣ ልምድን ለሌላው ማካፈል፣ የሰሙትን ቃለ እግዚአብሔር ወይም መንፈሳዊ ነገር ለሌላው ማስተማር ማለት ነው። መክሊትን ስናካፍል ከሰው ብድራትን ሳንጠብቅ ፈተና እንኳ ቢኖርም ፈተናውን ተቋቁመን የተሰጠንን መክሊት ማትረፍ ይገባል። ሐዋርያው ቅዱስ ጳውሎስ ለተማሪው ለጢሞቴዎስ በላከለት መልእክቱ ልጄ ሆይ አንተም በጌታችን በኢየሱስ ክርስቶስ ጸጋ በርታ፣ በብዙ ምስክሮች ፊት ከኔ የሰማኸውን ትምህርት ለሌሎች ሊያስተምሩ ለሚችሉ ለታመኑ ሰዎች አስተምራቸው። ኢየሱስ ክርስቶስን እንደሚያገለግል በጎ አርበኛ ሆነ መከራ ተቀበል። ወደ ሰልፍ የሚሄድ አለቃውን ደስ ያሰኝ ዘንድ ነው እንጂ የዚህን ዓለም ኑሮ አያስብምና። የሚታገልም ቢሆን እንደ ሕጉ ካልታገለ አክሊልን አያገኝም። የሚደክም አራሽም አስቀድሞ ፍሬውን ሊያገኝ ግድ ነው።
ያልኩህን አስተውል፣ እግዚአብሔርም በሁሉ ነገር ጥበብን ይስጥህ በማለት መክሊቱን እንዳያባክን ደቀ መዝሙሩን መክሮታል። ሁለተኛ ጢሞቴዎስ ምዕራፍ 2 ከቁጥር 1። ሊቀ ሐዋርያት ቅዱስ ጴጥሮስም እንግዲህ ይህን አሳስባቸው፣ በቃልም እንዳይጣሉ በእግዚአብሔር ፊት ምከራቸው። ይህ ምንም የማይጠቅም የሚሰሙትንም የሚያፈርስ ነውና የእግዚአብሔርን ቃል በእውነት አቃንቶ ሊያስተምር ወይም ሲያስተምር እንደማያፍር ሰራተኛ ሆነ ራስን የተመረጠ አድርገህ ለእግዚአብሔር ታቀርብ ዘንድ ትጋ። እንግዲህ እኔ ከእነርሱ ጋር ሽማግሌ፣ የክርስቶስን መከራ ምስክር፣ ደግሞም ሊገለጥ ካለው ክብር ተካፋይ የሆንኩ በመካከላቸው ያሉትን ሽማግሌዎችን እማልዳቸዋለሁ። በእናንተ ዘንድ ያሉትን የእግዚአብሔርን መንጋዎች ጠብቁ። ስትጠብቋቸውም እንደ እግዚአብሔር ፈቃድ በውድ እንጂ በግድ አይሁን፣ በበጎ ፈቃድ እንጂ መጥፎውን ረብ በመመኘትም አይሁን። ለመንጋው ምሳሌ ሁኑ እንጂ ሕዝቡን በኃይል አትግዙ። የእረኞች አለቃ በተገለጠ ጊዜ የማይጠፋውን የክብር አክሊል ትቀበላላችሁ በማለት አገልጋዮች በተቀበሉት መክሊት መሰረት ተገቢውን አገልግሎት መስጠት እንደሚገባ ተናግሯል። አንደኛ ጴጥሮስ ምዕራፍ 5 ከቁጥር 1። አገልጋዩ ካህን ሲሆን መክሊቱ ደግሞ ምግበ ነፍስ የሆነው ትምህርት፣ ምክር፣ ተግሳጽ፣ ንስሐ፣ ቀኖና፣ ሥጋ ወደሙ ነው። ቀጣዩ ደግሞ የምንመለከተው የባለጠጋውን ባህሪ ነው። መክሊቱን እንዲያተርፉበት የሰጣቸው ባለጠጋ የአገልጋዮቹን አቅምና ቅንነት ያውቃል። ለዚህ ነው ለአገልጋዮቹ የተለያየ መክሊት የሰጣቸው። ለምሳሌ አምስቱን መክሊት ለሶስተኛው ባሪያ ሰጥቶት ቢሆን ኖሮ ኪሳራው ብዙ ይሆን ነበር። ነገር ግን ባለጠጋው የአገልጋዮቹን ባህሪ ስለሚያውቅ የቱ ታዛዥ የቱ ልግመኛ እንደሆነ ስለተገነዘበ ብዙ ኪሳራ እንዳይደርስ አድርጓል። ስለዚህ መክሊቱን እንዳቅማቸውና እንደ ችሎታቸው ሰጣቸው። ሌላው ይህ ባለጠጋ መሸለም የሚወድ፣ ዋጋ መስጠት የሚያውቅ፣ ከደስታው የሚያሳትፍ ቸር ባለጠጋ ነው። ዛሬ ሲያሰሩ እንጂ ሲሸልሙ ለማይወዱ፣ ሲያዙ እንጂ ሲያመሰግኑ ለማይታዩ ንፉጋን ባለጠጎች ትልቅ ትምህርት ነው። ይህ ባለጠጋ ግን ከቸርነቱ ብዛት የተነሳ አሰርቶ ገንዘብ አይደለም የሰጣቸው፣ ወደ ጌታ ደስታ ግባ እንደተባለው ደስታውን ነው ያጋራቸው። ከኔ ጋራ እንደኔ ደስ ይበላችሁ፣ ዓለሜን ደስታዬን እንካችሁ የሚል ባለጠጋ የለም። ዳግመኛም ይህ ባለጠጋ የማያዳላ ባለጠጋ ነው። ምንም እንኳ መክሊቱን ሲሰጥ ትልቅና ትንሽ ብዙና ጥቂት ቢያደርገውም ነገር ግን ሽልማቱና ደሞዙ ተመሳሳይ ነው። ለሁለቱም አገልጋዮች የሰጣቸው ዋጋ አንድ አይነት ነው። ሁለቱም ወደ ጌታ ደስታ ግባ ነው የተባሉት። ሶስተኛው አገልጋይ መክሊቱን ባይቀብር ኖሮ እንደ ባልንጀሮቹ ተመሳሳይ ሽልማት ይቀበል ነበር። ይህ የሚያሳየው የመክሊቱን ማነስና መብዛት ሳይሆን ሁሉም አገልጋይ ለተጠራበት ጸጋና ኃላፊነት ለተቀበለው መክሊት ታማኝ ሆኖ ከተገኘ ተዋረድ በሌለባት በመንግሥተ ሰማያት የመኖር ዕድል እንደሚሰጠው ያሳያል። በሌላ መልኩ ይህ ባለጠጋ ትዕግስተኛ ነው። መክሊቱን ከሰጣቸው በኋላ የሚያተርፉበትን በቂ ጊዜ ሰጥቷቸዋል። ዛሬ ብዙ ባለጠጎች አበድረው በማግስቱ እንቅልፍ የሚያጡ፣ ተበዳሪውን ሲወጣ ሲገባ ቁም ስቅሉን የሚያሳዩ አሉ። ለእነዚያም ትምህርት ነው። ይህ ባለጠጋ ግን ከብዙ ዘመን በኋላ የእነዚያ ባሮች ጌታ መጣና ተቆጣጠራቸው ተብሎ እንደተነገረው በትዕግስት ለወራት ብቻ ሳይሆን ለዘመናትም ታገሳቸው። ከዘመናት በኋላ ሊቆጣጠራቸው እንደመጣ እንገነዘባለን። ቅዱስ ጴጥሮስ ሁሉ ወደ ንስሐ እንዲደርሱ እንጂ ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል ብሎ እንደተናገረው ንስሐ እንገባ ዘንድ እግዚአብሔር ዘመናትን አብዝቶ ወራትን አስፍቶ እንደሚሰጠን የሚያስገነዝብ ትምህርት ነው። ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 9። ነገር ግን በወቅቱ ይህን ድንቅ የሆነ ምሳሌያዊ ትምህርት ማንም አልተረዳውም። ባለጠጋውም ድሃውም አልተገነዘቡትም። የዚህን ባለጠጋ በጎ ሕሊና የተረዳ ማንም አልነበረም። ባሕረ ጥበባት ቅዱስ ያሬድ እንዲህ ሲል ይህንኑ ይገልጠዋል። ያንተን ሐሳብ ማን ያውቃል? በልቦና ያለው ሐሳብን ማን ያውቃል? ጌታችን ሰው ሁሉ ያምን ዘንድ ይህን ሁሉ አርአያ አደረገ። ሆኖም ባለጠጎችህም አላመኑም፣ ነዳያኖችህም አልሰሙም ሲል ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ስብከቱ ለአብነት ያደረገውን ትሩፋት በምሳሌ ያስተማረውን ትምህርት የተገነዘቡት ጥቂቶች ብቻ እንደነበሩ ሊቁ ተናግሯል። የአገልጋዮቹ ባህሪስ ምን ይመስላል? የመጀመሪያው አገልጋይ ገብርኄር የተባለው ማለት ነው እንግዲህ የእሱ ባህሪ ገብርኄር ወይም ባለ አምስቱ መክሊት የተባለው አገልጋይ ለጌታው የታመነ ነው። የጌታውን መመሪያ ሳያዛንፍ ወጥቶ ወርዶ የተሰጠውን አደራ በመፈጸም ታማኝነቱን ያስመሰከረ ብርቱና ትጉህ አገልጋይ ነው። ታማኝነት በእግዚአብሔር ዘንድ እጅግ ያስከብራል። እግዚአብሔር ታማኝ ሰው ይወዳል፣ ይዋጋለታልም፣ ለክብሩም ይቆረቆራል። ሙሴ ኢትዮጵያዊቷን በማግባቱ አሮንና እህቱ ማርያም ስንት ዕብራውያን ቆነጃጅት ሴቶች እያሉ ኢትዮጵያዊ ሴት እንዴት ያገባል? ዘር አበላሸ ብለው በሙሴ ላይ አጉረመረሙ። ያውም ሳያማክረን ይህን ማድረጉ ቢንቀን ነው፣ እግዚአብሔር በእርሱ ብቻ አልተናገረም በእኛም ተናግሯል ብለው አሙት። እግዚአብሔር ተቆጣቸው። ወደ መገናኛው ድንኳን ጠርቶ ባሪያዬ ሙሴ እንዲህ አይደለም፣ እርሱ በቤቴ ሁሉ የታመነ ነው። እኔ አፍ ለአፍ እናገረዋለሁ፣ በምሳሌ አይደለም። የእግዚአብሔር መልክ ያያል። በባሪያዬ በሙሴ ላይ ትናገሩ ዘንድ ስለምን አልፈራችሁም? በማለት ለወዳጁ ለሙሴ እግዚአብሔር እንደተቆረቆረለትና አሮንና እህቱን እንደገሰጸለት እንረዳለን። ይህ ሁሉ አምላካዊ እንክብካቤ የታማኝነት ውጤት ነው። ዘኍልቍ ምዕራፍ 12። ሌላው ይህ አገልጋይ ትጋቱን እናያለን። እግዚአብሔርን ከሚያስደስቱ ነገሮች አንዱ ትጋት ነው። ሙሴ በኦሪቱ በሕይወትህም ዘመን ሁሉ ከልብህ እንዳይወድቅ ተጠንቀቅ፣ ነፍስህንም በትጋት ጠብቅ በማለት የነፍሳችንን ደህንነት ከሚጠብቁ ነገሮች አንዱ ትጋት እንደሆነ እንረዳለን። ዘዳግም ምዕራፍ 4 ቁጥር 10። መፍቀሬ ጥበብ ሰሎሞንም ትጋት ለሰው ልጅ ምን ማለት እንደሆነ ሲናገር ለሰው የከበረ ሀብት ትጋት ነው ሲል ትጋት ያለው ሰው ምንጊዜም ቢሆን ካሰበበት የሚደርስ አሸናፊ እንደሚሆን ተናግሯል። ምሳሌ 12 ቁጥር 26። ይህ አገልጋይ ለምስጋና ካበቃው ባህሪው አንዱ ታዛዥነቱ ነው። መታዘዝ ከመስዋዕት ይበልጣል እንደተባለው መታዘዝ ገጸ እግዚአብሔርን ያሳያል፣ ሰማያዊ ዋጋ ያሰጣል። ይህን የተገነዘበው ነቢዩ ዳዊት በእሽታ መንፈስ ደግፈኝ ሲል ተደምጧል። መዝሙር 50። ለእግዚአብሔር የሚታዘዝ ቅን ልቦና፣ ትሑት ሰብዕና ስጠኝ፣ ለበጎ ሥራ የሚተጋ ታዛዥ ሕሊና አድለኝ ሲል ነው። ጥዑመ ልሳን ቅዱስ ያሬድም ጽድቅን የሚወድ አመፅን የሚጸየፍ አምላክ የመታዘዛችንን ዋጋ እንደሚሰጠን ሲናገር አንተ በጎ ታማኝ አገልጋይ በጥቂቱ ታምነሃልና በብዙ ሾመሃለሁ፣ የራስህን ትእዛዝ ፈጽመሃልና፣ ማለትም አደራህን ተወጥተሃልና በብዙ ሾመሃለሁ፣ ትእዛዜን ጠብቀሃል፣ ጥበብን እናት አደረግካት፣ ጽድቅን ወደድክ፣ አመፃን ጠላህ፣ በእውቀት ሰንበትን ሰራህ፣ በብዙ እሾምሃለሁ፣ ወደ ጌታ ደስታ ግባ አለው በማለት ተቀኝቷል። ይህ አገልጋይ ብልህ ነው። በተሰጠው መክሊት እንዴት ነግዶ ማትረፍ እንደሚቻል የተረዳው መክሊቱን ከጌታው በተቀበለ ጊዜ ነው። ባሕረ ጥበባት ቅዱስ ያሬድ የዚህን አገልጋይ ብልህነት ሲናገር ምግባቸውን በየጊዜው ይሰጣቸው ዘንድ ጌታው በቤተሰቡ ላይ የሚሾመው ብልህ ታማኝ ደግ መጋቢ ማን ነው በማለት ዘምሯል። በመቀጠልም ብልህነቱን እንዳስመሰገነውና በጌታው ዘንድ ባለሟልነትን እንዳስገኘለትም ሊቁ ሲዘምር ጌታው በመጣ ጊዜ በመልካም ስራ የሚገኘው ታማኝና ብልህ አገልጋይ ማን ነው? በገንዘቡ ሁሉ ላይ ይሾመዋል። ዳግመኛም እግዚአብሔር እንዲህ ይለዋል፣ አንተ ታማኝ ብልህ አገልጋይ በብዙ ሹመት እሾምሃለሁ፣ ሂድ ወደ ጌታ ተድላ ደስታ ግባ ሲል በተሰማራበት የሥራ መስክ በተሰጠው መክሊት በታማኝነትና በቅንነት እንዲሁም በብልህነት ማገልገል የቻለ አገልጋይ በስተመጨረሻ ልባዊ ደስታ እንደሚያገኝ ሊቁ ይነግረናል። እንግዲህ የአገልጋዮቹ ባህሪ በሚለው ላይ በተለይ የመጀመሪያው አገልጋይ ማለትም አምስት ተሰጥቶት አምስት ያተረፈው እንግዲህ አንደኛ ለጌታው የታመነ ነው፣ ሁለተኛ ትጋቱን ነው የሚያሳየን፣ ሶስተኛ ብልህ ነው ብለናል። የሁለተኛው አገልጋይ የገብረ ምዕመን ባህሪ ደግሞ ሁለተኛውም አገልጋይ ቅን ነው። እንደ መጀመሪያው አገልጋይ ለምን አምስት አልሰጠኝም? ከባልንጀራዬ ያነሰ መክሊት የሰጠኝ እንዴት ቢገምተኝ ነው ብሎ ምቀኝነት አላደረበትም፣ ወይም የበታችነት ስሜት አልታየበትም። አነሰ በዛ ሳይል ሳያኮርፍ በተሰጠው መክሊት በደስታ የሚሰራ ቅን አገልጋይ ነው። ለሁለቱም የተሰጠው የክብር ስም አንድ ነው፣ ገብርኄር ማለትም ቸር አገልጋይ የሚል ሲሆን የገባበትም የክብር ስፍራ ከመጀመሪያው ጋር አንድ ነው። ይኸውም የጌታቸው ደስታ ነው። ሁለቱም በጥቂቱ የታመኑ ነበሩና ከስጦታው አንጻር ሲታይ የባለ ሁለቱ ከባለ አምስቱ ጥቂት ነበር። ሰው በተሰጠው ጸጋ ሳያንጎራጉር ፈጣሪውን ቢያገለግል እኩል ክብር እንደሚያገኝ የምንረዳበት አንቀጽ ነው። ለሰው ልጅ የሚጠቅመው ችሎታውን ጸጋውን መቁጠር ሳይሆን በተሰጠው ጸጋ ማገልገል መቻሉ ነው። እነዚህ አገልጋዮች በእውነት በፍቅርና በእምነት የሚያገለግሉ የቤተ ክርስቲያን አገልጋዮችን ይወክላሉ። ባሕረ ጥበባት ቅዱስ ያሬድ ገብር ምዕመን ወይም ባለ ሁለት መክሊት አገልጋይ ምቀኝነት የሌለበት ቅን መሆኑን ሲመሰክር እንዲህ ሲል ተቃኝቷል። በግዛትህ መልካም ያደረገ ጌታውን ደስ ያሰኘ ታማኝ አገልጋይ፣ በጎ አገልጋይ አንተ ብፁዕ ደግ አገልጋይ ነህ። በእምነታቸው የተጋደሉ እነዚያ ብፁዓን አገልጋዮች ተስፋቸውን አገኙ። ክርስቶስን ተስፋ አድርገው እርሱን አምነው ከሞት ወደ ሕይወት ተሻገሩ በማለት ገብርኄር ለቅን አገልጋዮች ተምሳሌት መሆኑን ተቀኝቶለታል። ሁለቱም ሰርቶ ማግኘት እንደሚቻል የሚያምኑ ለጌታቸው ታማኞች፣ በስራ ላይ የሚያጋጥማቸውን ችግር በማሰብ ጊዜያቸውን የማያጠፉ ቆራጦች ናቸው። ባለ አምስቱ አገልጋይ አምስት ሲያተርፍ፣ ባለ ሁለቱም ደግሞ ሁለት በማትረፍ ተመሳሳይ ትጋት የታየባቸው አገልጋዮች ዋጋቸውም እኩል ሆነላቸው። ሶስተኛው አገልጋይስ? ይህ አገልጋይ ደግሞ ከሁለቱ የተለየ ነው። ወደ ሥራ ከመግባቱ በፊት በልቡ ውስጥ ስጋትን፣ ጥርጥርን፣ ፍርሃትንና አለማመንን ስላነገሰ ስሰራበት ቢጠፋብኝስ፣ ቢሰርቁኝስ፣ ቢቀሙኝስ እያለ በማሰብ እሰራለሁ ብዬ ያለኝን ከማጣ ለምን ደብቄ አስቀምጬ በመቆየት ሲመጣ የሰጠኝን አልመልስለትም ብሎ መክሊቱን ቆፍሮ ቀበረው። ጊዜው ሲደርስ ባለ ንብረቱ መጣና አገልጋዮቹን ይተሳሰባቸው ጀመር። የዚህ አገልጋይ መልካም ጎኑ ስጦታው አነሰኝ አለማለቱ ብቻ ነው። በእርግጥም ስንፍናውን ስለሚያውቅ ይሆናል። ይህ ሰው ከስራ ይልቅ በስራ ጊዜ የሚፈጠረው ችግር ቀድሞ ይታየዋል። የሰነፍ አርቆ አስተዋይነት ሲያተርፍ ሳይሆን ሲከስር ብቻ ነው የሚታየው። አንዱን ሁለት ሲያደርግ ሳይሆን ያንኑ ያለውን ሲነጠቅ ይታየዋል። በጌታው ፊት እንደ ወንድሞቹ ትርፍ ይዞ ቀርቦ ሲሸለም ሳይሆን መክሊቱ ጠፍቶበት ለጌታው የሚመልሰው ሲያጣ ይታየዋል። በመሆኑም ምንም መስራት አይችልም። ኪሱንም አላምነው ብሎ መሬት ውስጥ ቆፍሮ ቀበረው። በአጠቃላይ ባለማመን የተያዘ ሰው ነው። ከጌታው ፊትም ሲቀርብ በጎ አገልጋዮቹ ያልተናገሩትን ነው የተናገረው። ጨካኝ መሆንክን ስላወቅኩ ይጠፋብኛል ብዬ መክሊትህን አስቀምጬልሃለሁ፣ ይኸውልህ ውሰድ አለው። ሰነፍ ሰው እንኳን ምግባሩ ንግግሩም እንደማያምር ከዚህ ሰው እንገነዘባለን። ዛሬም ቢሆን የተቀማጭ አፉ ምላጭ እንዲሉ ተቀምጠው መዓት የሚያወሩ የእግዚአብሔርን ጸጋ የቀበሩ ሳስተምር መናፍቅ ተከራክሮ ቢረታኝ፣ የማውቀውን እውነት ለመስበክ ስጀምር ቢያሳድዱኝ፣ ክፉዎችን ስገስጽ ቢያሳስሩኝ፣ በቤተ ክርስቲያን፣ በሕዝብ፣ በገበያ፣ በልዩ ልዩ የሥራ ቦታዎች ያሉትን ኃጢአተኞችን ስቃወም ጠላት ሆነው ቢነሱብኝ ለምን ዝም ብዬ ደሞዜን ሳልሰራ አልበላም ብለው የሚኖሩ ስንት አድርባይ አገልጋዮች አሉ። የዚህ ሰው ችግሩ መክሊቱ አንድ ብቻ መሆን ሳይሆን በዚያው አለመስራቱ ነው። እያንዳንዱ አገልጋይ የተሰጠውን ጸጋ አምኖ በመቀበል ሊያገለግል ይገባዋል። ባለ ሁለቱ በባለ አምስቱ፣ ባለ አንዱ በባለ ሁለቱ ሊቀና አይገባውም። ሁሉም ሊቀ ጳጳስ፣ ጳጳስ፣ ቄስ አይሆንም። ሁሉም ግን በተሰጠው ቢያገለግል እውነተኞቹ ሊቃነ ጳጳሳት፣ ጳጳሳት፣ ቀሳውስት የሚያገኙትን ዋጋ ይገኛል። ሁሉም ወንጌላዊ፣ ዘማሪ፣ ፈዋሽ ሊሆን አይችልም። ለእያንዳንዱ ልዩ ልዩ ጸጋ አለው። ሁሉም በጸጋው ሲያገለግል እኩል ዋጋ ይገኛል። ስለዚህ እንደ ገብርኄር ብፁዕ ለመባል የጽድቅ ሥራ መስራት፣ በመከራና በፈተና መጽናት ያስፈልጋል። ባሕረ ጥበባት ቅዱስ ያሬድም ሲዘምር ስለ ጽድቅ ብላችሁ መከራ የተቀበላችሁ እናንተ ብፁዓን ናችሁ፣ እናንተ የእግዚአብሔር አገልጋዮች ትባላላችሁ ሲል መስክሯል። ገብርኄር ዘሰንበት። መጨረሻ የምናየው ደግሞ ማለትም ከነዚህ እንግዲህ እያንዳንዳቸውን ባህሪ ካየን የባለጠጋውስ ምሳሌ የሚለው ነው። የሦስቱ አገልጋዮች ጌታ የተባለው ጌታችን ኢየሱስ ክርስቶስ ነው። ይህ ባለጠጋ የአገልጋዮቹን አቅምና ቅንነት በማወቁ እንደ አቅማቸው መክሊቱን ሰጣቸው። ጌታችንም ስጦታን የሚሰጠው እንደ አይምሯችን ስፋት፣ እንደ ሃይማኖታችን ጽናት ነው። ሐዋርያው ቅዱስ ጳውሎስ ለእያንዳንዱ እንደሚገባውና እንደሚጠቅመው በግልጥ ይሰጠዋል በማለት ተናግሯል። አንደኛ ቆሮንቶስ ምዕራፍ 12። እግዚአብሔር ጸጋውን እንደየአቅማችን የሚሰጥ ከሆነ የእያንዳንዳችን ጸጋ መለያየቱ የአቅማችን መለያየቱን ያስገነዝባል። ሐዋርያው ቅዱስ ጳውሎስ እንደተሰጠን ጸጋ ልዩ ልዩ ስጦታ አለን። ትንቢትም ቢሆን እንደ እምነታችን መጠን ትንቢት እንናገር፣ ለአገልግሎትም ቢሆን ወይም አገልግሎትም ቢሆን በአገልግሎታችን እንትጋ፣ የሚያስተምርም በማስተማሩ ይትጋ፣ የሚመክርም ቢሆን በመምከሩ ይትጋ በማለት ጉዳዩ የጸጋ ማነስና መብዛት ላይ ሳይሆን የተሰጠውን ጸጋ አክብሮ መጠቀም ላይ እንደሆነ ነግሮናል። ሮሜ ምዕራፍ 12 ቁጥር 5። ስለዚህ ይህ ባለጠጋ የአገልጋዮቹን አቅም እንደሚያውቅ ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው ተብሎ እንደተነገረው አንደኛ ቆሮንቶስ ምዕራፍ 10 ቁጥር 13፣ ቅዱስ ባስልዮስም ደግሞ የሰውን ድካሙን አንተ ታውቃለህ ብሎ እንደነገረን ጌታችንም የእያንዳንዳችን አቅምና ጉልበትን ያውቃል። የምንከብርበትን ፈተና እንኳ ያለ አቅማችን አያመጣብንም። ሌላው ይህ ባለጠጋ ፍትሐዊ ነው። ለሁሉም የድካማቸውን ዋጋ እንደሰጣቸው ጌታችን መድኃኒታችን ኢየሱስ ክርስቶስ ሳያዳላ ለሁሉም እንደ ሥራው የሚከፍል አምላክ ነው። ይህ ባለጠጋ ለባለ አምስቱም ለባለ ሁለቱም አንድ አይነት ዋጋን የሰጠው። ጌታችንም በ40 ቀን ብንጠመቅ በ40 ዘመን ብንጠመቅ ያው አንድ አይነት ልጅነት ነው የሚሰጠን። ምክንያቱም ከተጠራንበት ጊዜ አንስቶ በምንሰራው ስራ ነው የምንመዘነው።
ጌታችን ኢየሱስ ክርስቶስ ስለ ቸርነት በወንጌሉ አንድ ምሳሌ መስሎ አስተምሮናል። እንዲህ የሚል በ6 ሰዓት ወጥቶ እንዲህ አደረገ። ቀትር የሚለው እስከ 40 ዘመን ያለውን ነው። እስከ 40 ዘመን ሃይማኖት ሳይዙ ምግባር ሳይሰሩ አግኝቶ በመምህራን አድሮ በቃለ መጽሐፍት ገስጾ ወይም በቃለ መጽሐፍት ገስጾ ሃይማኖት እንዲይዙ ምግባር እንዲሰሩ ማድረጉን መናገር ነው። በ9 ሰዓት ወጥቶ እንዲሁ አደረገ ይለናል። 9 ሰዓት የሚለው እስከ 60 ዘመን ያለውን ነው። እስከ 60 ዘመን ሃይማኖት ሳይዙ ምግባር ሳይሰሩ አግኝቶ በመምህራን አድሮ በቃለ መጽሐፍት ገስጾ ሃይማኖት እንዲይዙ ምግባር እንዲሰሩ ማድረጉን መናገር ነው። በነገራችን ላይ እንደው እንግዳ እንዳይሆንብን ይህንን የምናመጣው ከማቴዎስ ወንጌል ምዕራፍ 20 ከቁጥር 1 ጀምሮ ያለው ነው። እንደው ባጭሩ እዚህ እስከ 6 እስከ 8 ያለውን እናንብበው። የማቴዎስ ወንጌል ምዕራፍ 20 ከቁጥር 1 መንግስተ ሰማያት ለወይኑ አትክልት ሰራተኞችን ሊቀጥር ማልዶ የወጣ ባለቤት ሰውን ትመስላለችና ሰራተኞችንም በቀን 1 ዲናር ተስማምቶ ወደ ወይኑ አትክልት ሰደዳቸው። በ3 ሰዓትም ወጥቶ ስራ የፈቱ ሌሎችን በአደባባይ ቆመው አየና እነዚያንም እናንተ ደግሞ ወደ ወይኔ አትክልት ሂዱ፣ የሚገባውንም እሰጣችኋለሁ አላቸው። እነርሱም ሄዱ። ደግሞም በ6ና በ9 ሰዓት ወጥቶ እንዲሁ አደረገ። በ11ኛውም ሰዓት ወጥቶ ሌሎችን ቆመው አገኘና ስራ ፈታችሁ ቀኑን ሁሉ በዚህ ስለምን ትቆማላችሁ አላቸው። የሚቀጥረን ስላጣን ነው አሉት። እርሱም እናንተ ደግሞ ወደ ወይኔ አትክልት ሂዱ፣ የሚገባውንም ትቀበላላችሁ አላቸው። በመሸም ጊዜ የወይኑ አትክልት ጌታ አዛዡን ሰራተኞችን ጠራና ወይም ጥራና ከኋለኞች ጀምረህ እስከ ፊተኞች ድረስ ደሞዝ ስጣቸው አለው። በ11ኛው ሰዓትም የገቡ መጥተው እያንዳንዳቸው 1 ዲናር ተቀበሉ እያለ የሚነግረን ነው። እናንተ ዝርዝር ያለውን ደግሞ ዝቅ ብላችሁ ደግሞ ማንበብ ነው። እኛ እንደው ይሄን 9 ሰዓት 6 ሰዓት ስንል ግራ እንዳይገባን አንዳንድ ማስታወሻ እንደው ቀደም ብለን ለመናገር ያህል ነው። እንግዲህ በ6 ሰዓቱንና በ9 ሰዓት የሚለውን አየን። በ11 ሰዓት ወጥቶ ሌሎች ሰዎች ስራ ፈተው ነው ቆሞ አገኘ። ቀኑን ሁሉ ስራ ፈቶ ናችሁ ለምን ቆማችኋል አላቸው። ሄዳችሁ ወይኔን ጠብቁ፣ ኮትኩቱ፣ የቀናኝን እሰጣችኋለሁ አላቸው። ከመሸ የተገኘን ሰውን የቀናኝን እሰጥሃለሁ ማለት ልማድ ነውና። ሰርክ የሚለው እስከ 70 እስከ 80 ዘመን ያለውን ነው። እስከ 70 እስከ 80 ዘመን ሃይማኖት ሳይዙ ምግባር ሳይሰሩ አግኝቶ በመምህራን አድሮ በቃለ መጽሐፍት ገስጾ ሃይማኖት እንዲይዙ ምግባር እንዲሰሩ ማድረጉን መናገር ነው። በመሸ ጊዜ ባለቤቱን ሹሙን ጠርቶ እንዲህ አለው፣ ምንደኞቹን ጠርተህ ዋጋቸውን ስጣቸው። ከገባአተ ሰርክ ጀምረህ እስከ ገባአተ ነግህ ድረስ ስጣቸው። ገባአተ ሰርክ መጡ፣ ዋጋቸውን ድሪም ድሪም ተቀበሉ። ገባአተ ነግህም መጡ፣ ዋጋቸውን አብዝቶ የሚሰጣቸው መስሏቸው ነበረ። ሆኖም ግን እንደ ሌሎቹ እኩል ዋጋቸውን ድሪም ድሪም ተቀበሉ። ተቀብለውም እንዲህ ብለው በባለቤቱ አዘኑ። አንድ ሰዓት ያገለገሉህ እኒህን የዕለት ጣሯን ጋሯን ከተቀበልን ከእኛ ጋር እንዴት አስተካክለህ ትከፍላቸዋለህ? ብለው አንጎራጎሩ። ከእነዚያ ለአንዱ እንዲህ አለው፣ ወዳጄ አልበደልኩህም። አንተ ሙሉ ቀን ልታገለግለኝ እኔም ድሪም ድሪም ልሰጥህ ተስማምተን አልነበረምን? የሚደርስህን ይዘህ ሂድ። ከዚህ በኋላ ለመጣው እንዳንተ ልሰጠው ወደድኩ። ደግሞስ በገንዘቤ የወደድኩትን ላደርግ አይገባኝምን? ወይስ ምቀኛው ነህን? እኔስ ቸር ነኝ በማለት ስለ ቸርነቱ በምሳሌ አስተምሮናል። ከዚህ ታሪክ የምንማረው ምቀኞች ሰዎች እነርሱ ባለማግኘታቸው ከሚያበሳጫቸው በላይ ሌሎች ማግኘታቸው ያበሳጫቸዋል። ለዚህ ነው አበው ምቀኛና የቅንድብ ፀጉር አያድግም ብለው የሚተርቱት። ስለ መሐሪነቱና ስለ ከሃሊነቱ ቅዱስ ያሬድ ሲዘምር እግዚኦ መኑ ከማከ መሐሪ መኑ ከማከ እያለ በተናገረው ቦታ ላይ ማለት ነው። እንዳንተ ያለ መሐሪ ማን ነው? የሕዝብህን ኃጢአት ይቅር የምትል እንዳንተ ያለ ይቅር ባይ ማን ነው? ጨለማን ታበራለህ፣ የተጨነቁትን ከጭንቀታቸው የምታረጋጋ እንዳንተ ያለ ማን ነው? የሚሳን ነገር የሌለ ሁሉን የምትችል እንዳንተ ያለ ማን ነው? በማለት የሀብት ሁሉ ምንጭ እውነተኛና የባህሪ ባለጠጋ የሆነ ክርስቶስ ለይቅርታ የማይሰለች ሩሩ አምላክ መሆኑን ተናግሯል። ይህ ባለጠጋ ትዕግስተኛ ነው። መክሊቱን እየተሳሰባቸው ከብዙ ዘመን በኋላ ነው። ጌታችንም ትዕግስቱ ሰፊ ነው። ሊቀ ሐዋርያት ቅዱስ ጴጥሮስ ለአንዳንዶች የሚዘገይ እንደሚመስላቸው ስለ ተስፋ ቃሉ አይዘገይም፣ ነገር ግን ሁሉ ወደ ንስሐ እንዲደርሱ እንጂ ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል በማለት በትዕግስት ጌታችን የሚመስል የሚተካከል እንደሌለ ሐዋርያው አስገንዝቦናል። ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 9። የአገልጋዮቹ ምሳሌ። አገልጋዮቹ የተለያየ ጸጋ የተሰጠን መምህራን፣ ካህናትና ምዕመናን እንዲሁም ሕዝብን እንዲያገለግሉ በየተቋማቱ የተሰየሙ የመምህራን ኃላፊዎች ምሳሌ ናቸው። እነዚህ ሁሉ በተመደቡበት የሥራ መስክ በታማኝነት ሕዝቡን እንዲያገለግሉ የተለያየ መክሊት እንደተሰጣቸው የሚያስረዳ ምሳሌያዊ ትምህርት ነው። የወንጌላችን አንደምታ እንደሚያትተው ባለ አምስቱ አገልጋይ የሙሴ ምሳሌ ነው። አምስት መክሊት የተባሉ አምስቱ ብሔረ ኦሪት ናቸው። ባለ ሁለቱ አገልጋይ የቅዱስ ጴጥሮስ ምሳሌ ነው። ሁለት መክሊት የተባሉ ብሉይና ሐዲስ ኪዳን ናቸው። አንድም ቅዱስ ሥጋውና ክቡር ደሙ ናቸው። እንዲህ ስለሆነ ግን በሙሴና በጴጥሮስ መካከል መበላለጥ ኖሮ አይደለም። ባለ አንዱ አገልጋይ የይሁዳ ምሳሌ ነው። አንድ መክሊት የተባለው ሲመተ ሐዋርያት ናት። እንግዲህ ከብዙ በጥቂቱ ይህንን ገብርኄር የተባለውን ስድስተኛውን የዐቢይ ጾም ሰንበት በዚህ ሁኔታ ተማርን። አምላካችንን በቸርነቱ በልባችን እንዲያሳድርን እየተማጸን ነው ተከታትለናል ማለት ነው። የዚህን የገብርኄርን ትምህርት እንዲሁ ባጭሩ የምንተወው አይደለምና በተለይ መክሊቱ ራሱን የቻለ ብዙ ትርጓሜ ስላለው በክፍል ሁለት መለስ ብለን የምንመለከተው ሌላ መርሃ ግብር ስላለን እስከዚያው ድረስ በያለንበት የዛሬውን የሰማነውን መሰረታዊ የሆነውን ሀሳብ እንይዝና መክሊት ደግሞ የወንጌል ምሳሌ እንደሆነ፣ መክሊት የስነ ምግባር ምሳሌ እንደሆነ፣ መክሊት የስልጣነ ክህነት ምሳሌ እንደሆነ፣ መክሊት የስጋዊ ሀብት ምሳሌ፣ መክሊት ልጅነት ነው፣ መክሊት እመቤታችን ናት፣ መክሊት ልቦና ነው፣ መክሊት የስጋ እውቀት ምሳሌ ነው እያለ በጣም በርካታ እያተተ ስለ መክሊቱ ምንነትና ትርጓሜ የሚነግረን ሌላ መልእክት አለን። ፈቃደ እግዚአብሔር ቢሆንልን ሁሉንም ማድረስ ባንችልም የተወሰኑትን ብቻ እንደው ለትምህርታችን ይረዳን ዘንድ መቼስ በየዓመቱ አንድ የሚመጣ ትምህርት ስለሆነ ይሄን ሁሌም የምንሰማውም ቢሆን ማለት ነው። መቼስ ስለ መክሊት ሁሌም ይነገረናል ማትረፍ እንዳለብን ማለት ነው። የትርፍና ኪሳራ ጉዳይ ነው የገብርኄር ጉዳይና በምን እያተረፍን ያለ ነው የሚለውን የመክሊቱን ትርጓሜ የበለጠ ማወቅ ስለሚገባን አምላከ ቅዱሳን እንደ ቸርነቱ ገብርኄር ያድርገንና በያለንበት ታማኝ ደግ ቸር አገልጋይ ያድርገንና ስንገናኝ መለስ ብለን የምናየው በክፍል ሁለት የምንመለከተው መርሃ ግብር ይኖረናል። ለዛሬ እንግዲህ በክፍል አንድ ነው ያየነው ማለት ነው ስለ ገብርኄር። እግዚአብሔር አምላካችን አሁንም የተባረከ ሰንበት ያድርግልን፣ የይቅርታውን ስራ ለሁላችን የሚስራልን። በነጻች በጎላች በተረዳች በዚች በአንዲቷ ኦርቶዶክሳዊት ተዋሕዶ ብቻ ነው ይህን ትምህርት የምናገኘው። ሌሎች ወይም ደግሞ ሌላ የእምነት ድርጅቶች እንዲህ አብራርተው አይነግሩንም። ቅዱስ ያሬድ በምን መልኩ እንደተነተነልን፣ መጽሐፍ ቅዱስ ለእያንዳንዱ እንዴት አድርጎ እንደሚፈታልን፣ አምላካችን በቸርነቱ ደግሞ እርሱ በመረጣቸው መምህራን እያደረም አንድም እያሉ የቀደሙ አባቶቻችን የነገሩንን እንዲህ ደግሞ ይኸው አምልተው አስፍተው የሚነግሩንም ደግሞ በቅርባችን ስላሉልን እግዚአብሔር አምላካችን ከምንም ነገር በላይ እያመሰገን ነው። በዚህ መልኩ የምንከታተለውን ትምህርታችንን አብልጠን አስፍተን አምልተን ለመነጋገር እንሞክራለን። ያውም አንደርስበትም። እንደው ብቻ ይሄ መርሃ ግብራችን ለሁላችንም ሲደርስ ቢያንስ አንድ መረጃ እንኳን ለመያዝ እንዲመቸን እንዲህ ነው እኮ ይሄን ስናከብር ይሄ ይሄ ነው ብለን የበዓላቱንም በአጠቃላይ ቅድስት ቤተክርስቲያናችን በተለያየ መልኩ የምትነግረን ትምህርት የአቅማችን ያህል እንኳን እኛም ይዘን እሱን አምላካችን እንድናመሰግን ይቼ የነጻች የጎላች የተረዳች እምነት ደግሞ ምንም ይጎልብሻል የማትባል ከንጹህ ምንጯ ከማይጎል ጓዳዋ እያወጣን እንድንሰማ እንድንከታተል የሚያስፈልግ መልኩ ነው። እንግዲህ በትንሽ በትንሹ ይህንኑ አለፍ አለፍ እያልን እየተከታተልን ያለነው ማለት ነው። አምላካችን አሁንም በይቅርታውና በደግነቱ ለዚህ ያደረሰን ሰንበቱን የተባረከ እንዲያደርግልን ጾማችንም የተባረከ የተወደደ አድርጎ ለዚያች ለብርሃነ ትንሣኤው በሰላም እንዲያደርሰን ፈቃዱ ይሁንልን። እንግዲህ በተሰጠን ነገር እንድናገለግል ነው፣ እንድናተርፍ ነው። መክሊት የተሰጠን መክሊት መቼም ካለ መክሊት የተፈጠረ ሰው የለምና ምንድን ነው የተሰጠኝ ብለን በዛ በተሰጠን ነገር እንድናተርፍ ስለሚያስፈልገን አሁንም አምላካችን በቸርነቱ የይቅርታ የደግነት የሰላም የረድኤት ባለቤት በእውነት በትርፍ እንጂ በኪሳራ እንዳንኖር እሱ የሰጠንን ነገር ለእሱ መልሰን እንድንሰጥና ዋጋ እንድናገኝበት ልቦናውን ማስተዋሉን ለሁላችንም እንዲያድለን ፈቃዱ ይሁንልን። በክፍል ሁለት እንመለሳለን። የመክሊቱ ምሳሌ ደግሞ በዛን ጊዜ የበለጠ የምናይበት ሌላ ትርጓሜ እንሰማለን። እስከዚያው ሰላም እግዚአብሔር ከሁላችን ጋር ይሁን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። የደግነት ባለቤት ሀገራችን ኢትዮጵያን በዓይነ ምሕረቱ ይመልከትልን፣ እኛንም በመውጣት በመግባታችን ይጠብቀን፣ ሕዝባችንን ከዓይነ ሞት ይሰውርልን። ቅድስት ተዋሕዶ ቤተክርስቲያናችንን አምላካችን በቸርነቱ በደግነቱ የቅዱሳን አምላክ ይጠብቅልን፣ አባቶቻችንን በጥብዓት በጽናት ያቆይልን። የሁላችንም መጨረሻ የምሕረት ባለቤት ቸሩ መድኃኔዓለም ያሳምርልን። እመብርሃን አትለየን። አሜን። ይቆየን። ማህደረ ተዋሕዶን ለሚያደምጡ ሁሉ እንግዲህ እንድታዳርሱልን ከወዲሁ ለመጠቆም እንወዳለን። ሆህተ ስብከት ዘቅዱስ ያሬድ መድኃኔዓለም የሰጠን ምንጭ ነው። በእውነት ቅጽ 2 ላይ ነው ይህንኑ አግኝተን ወደ እናንተ ያመጣ ነው።
ሊቀ ጉባኤ ጌታሁን ደምፀን መድኃኔዓለም በሕይወት በጤና ይጠብቅልን፣ የሕይወትን ቃል ያሰማልን። እናንተም እንደ እግዚአብሔር ፈቃድ ያው አጭር አጭር እያደረግን ነው የምናደርሰው ብለናችኋልና ብትይዙት መጽሐፉን እጅግ እጅግ በጣም በርካታ ቁም ነገሮች አሉትና የበለጠ ትጠቀሙበታላችሁ። ቸር ያገናኘን።